Hier, bitte, hier!
ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ዛሬ ተመልሰን ተገናኝተናል። ስለ ጂም አመራረጥና የጂም አይነቶችን ደግሞ normally እንነጋገራለን ማለት ነው። So አብዛኞቻችን ጂም የሚቀይረን ነው የሚመስለን ወይ ደግሞ ማሽን ስለበዛ የሆነ fancy የሆኑ ማሽኖች፣ የሚያማልሉ አይነት ማሽኖች ስላሉ የምንቀየር የሚመስለን ሰዎች አለን። So ይህንን ከማስተካከል አንጻር ምን አይነት ጂም ምን አይነት ነገሮችን ማሟላት እንዳለባቸው የምንነጋገርበት ይሆናል ማለት ነው። So የመጀመሪያው ስንት አይነት ጂም አለ ማለት ጀነራል የሆነ knowledge ማለት ነው። ስንት አይነት ጂም አለ የሚለውን እንነጋገራለን። So ይህንን ስናወራ ሁለት አይነት ጂም ነው normal የምንነጋገረው። ጂም ብለን የምንጠራው አንድ አለ። ያ ደግሞ ማሟላት ያለባቸው የራሱ መስፈርቶች አሉ። ሁለተኛ ደግሞ local gym የምንለው እሱን almost gym አንለውም። Actually gym ተብሎ የጂምን ማሟላት ያለባቸው ነገሮች አሉ። So ደግሞ ሶስተኛ ደግሞ normally luxury የሚመስሉ ወይ ደግሞ በጣም ትልቅ የሚመስሉ አይነት ጂሞች ግን normally ከ normal ጂሞች under የሚሰለፉ አይነት ናቸው ማለት ነው። So ምንድነው ልዩነታቸው? ለምሳሌ local gym እና normal gym። Normal gym ስላችሁ ስሙ የተሰጠው ለዛ ጂም ለተባለው ነው። እኛ ደግሞ local ጨምረንበት ይሄኛውን ትናንሽ ጂሞችን local gym እንላቸዋለን። So local gym የምንላቸው ባለፈው አሁን ስሰራ ቪዲዮ ያሳየኋችሁ ጂም ያንን እንደ local gym ነው የምንወስደው። ያ ማለት ማሽን የተበየደ ነው። ሀገር ውስጥ የተሰሩ ማሽኖች ናቸው የሚኖሩት። ብዙ ማሽኖች አይደሉም። Almost 1 by 1 ወይ ደግሞ 3 by 1 አይነት ነገሮች የምንሰራበት ነው። ለምሳሌ pull up መስሪያ ሊኖረው ይችላል። Dips መስሪያ ሊኖረው ይችላል። Or ደግሞ የሚጎተት pulley አይነት የምንለው እኛ እሱ አይነት step አይነት ማሽኖች የሚያሟላ አይነት ማሽኖች ይኖራሉ። So ያ ምንድነው ግን ሁሉም የተመረተው ሀገር ውስጥ የተመረቱ በሀገር ውስጥ የተበየዱ አይነት ማሽኖች ያሉበት ነው ማለት ነው። So normal gym የምንላቸው ደግሞ እንግዲህ አሁን local gym ሻወር ብዙ ጊዜ ይኖራቸዋል፣ ግን የማይኖራቸው ሁላ አሉ። ስለዚህ እንደ must አይደለም ለ local gym ሻወር ላይኖረው ይችላል፣ ግን አብዛኛው ጋር አሁን የተለመደ ስለመጣ ሻወር ይኖረዋል። ሻወር ቢኖረውም ውሃ ላይኖረው ይችላል። ብዙ ጊዜ ታንከር አርገው ምናምን ምናምን ብዙዎቹ ይህንን ተጨንቀው የሚሰሩበት አይደለም። ግን አሁን እንዲሁም እዚህ አዲስ አበባ ላይ ሲሆን የተሻለ ነገር ይኖራል። Even local gym ተብሎ እንኳን ጥሩ ነገር ይኖራቸዋል ማለት ነው። ሌላኛው ደግሞ normal ጂሞች የምንላቸው ነው። ትላልቅ ጂሞች even ዋጋቸውም ትልቅ ነው። አሁን እነዚህ local gym የምንላቸው almost ከ200 እስከ 300 ብር ናቸው። በየሰፈሩ እናገኛቸዋለን። ብዙ ብዙ ነገሮቻቸው የተሟሉላቸው ናቸው። ሻወር ደግሞ ምንም ጥያቄ የለውም በጂም ውስጥ ማለት ነው። ሌላው ደግሞ even ውሃ እንኳን ቢሄድ ታንከር ይኖራቸዋል። ስለዚህ ሻወር አናጣም ማለት ነው። So አንዳንዶቹ ጋር እንዲሁም steam sauna bath ይኖራቸዋል። So ይሄ ግን steam እና sauna bath ለ gym must አይደለም፣ እንደ normal ሰሪ ማለት ነው። ዋናው ሻወር ካለ በቂ ነው። So በእነዚህ ጂሞች ውስጥ መካከል ትልቅ difference አለ። Like እኔ አሁን ለምሳሌ የት ነው አሪፍ አድርገህ መስራት የምትፈልገው ወይ የት ብትሰራ ይሻላል ብትሉኝ እኔ local gym ብሰራ ነው የሚሻለኝ። ምክንያቱም አንደኛ ነገር እነዚህ ማሽን የበዛበት ጂሞች ውስጥ የምናገኛቸው ማሽኖች that much ለሰውነታችን ጥቅም የላቸውም። ያ ማለት ጥቅም የላቸውም ስላችሁ that much ነው ያልካችሁ እንጂ ጥቅም የላቸውም ማለት አይደለም። ምክንያቱም እንዳልኳችሁ free weight ኦች ናቸው ለሰውነት ግንባታ ጥሩ አስተዋጽኦ ያላቸው። Free weight ኦች ደግሞ እዛም ይኖራሉ፣ ግን normally እዚህም የምናገኛቸው ስለሆኑ ያን ያክል መስዋዕትነት የሚያስከፍሉን አይደሉም። ለ normal ስፖርተኛ ነው የምላችሁ። ግን ጥሩ ጂም ለሚሰራ still access አለኝ የሚል ሰው ደግሞ normal ትላልቅ ጂሞች ውስጥ ይገባል ማለት ነው። ስለዚህ እኔ አሁን እንዳልኳችሁ የምመርጠው local gym ነው። በተጨማሪ ደግሞ local gym ውስጥ የሚገርም ሞራል ነው ያለው፣ የሚገርም ማለት ነው። እዛ ጂም ውስጥ ብትገቡት፣ normal ትልልቅ ጂሞች ውስጥ ብትገቡ ሞራል የሚባል የሚሰሩ የሉም ማለት አይደለም፣ የሚሰሩ ሰዎች አሉ። ግን አብዛኞቹ ስልክ መጠቀም ወይ 20 ደቂቃ 30 ደቂቃ መስራት ምናምን አይነት ነገር ደግሞ ያንን afford አድርገው የሚገቡ ሰዎች ትላልቅ ሰዎች ወይ በሐኪም ትዕዛዝ ወይ በምን ወይ ውፍረታቸው አሳስቧቸው ምናምን የሚመጡ አይነት ሰዎች ናቸው። Local gym ውስጥ ግን በ serious ብረት ሰውነት ግንባታን ብለው የሚመጡ ሰዎች፣ ቀጫጭን ሰዎች፣ ሞራላቸው በጣም high የሆኑ ሰዎች ናቸው የሚመጡት። Even ሲሰራ ራሱ collaborate አድርጋችሁ ከሌላ ሰው ጋር ሲሰሩ ራሱ የሚገርም አይነት አመለካከት ነው ያለው። ስለዚህ አንዳንድ ሰዎች ይህንን ቪዲዮ የሰራሁበት ዋና ምክንያት ትልቅ ጂም ስለሰራን የምንለወጥ የሚመስለን ሰዎች ስላላችሁ ነው እንጂ that much deal ሆኖ አይደለም። ግን እንደዛ አይደለም። ዋናው ሀሳብ የራሳችን ሞራል ነው። Even ሰው ቤት ውስጥ ሆኖ ያለ dumbbell፣ ያለ barbell፣ ያለ ምንም ማሽን ስፖርት ይሰራል። ስለዚህ ማሽን ደግሞ ያን ያህል አስተዋጽኦ የለውም። ምክንያቱም አብዛኞቹን ለውጥ የሚሰጡንና ጥሩ አድርገው የሚለውጡን የስፖርት አይነቶች ከ gravity ጋር የምንሰራቸው፣ gravity ን የተጻረርን የምንሰራቸው free weight ኦች ናቸው። ስለዚህ free weight በ dumbbell እና በ barbell የምንሰራቸው ብዙዎቹ የሚጠቅሙን እነሱ አይነት weight ኦች ናቸው። እና ይህንን እንደዚህ አይነት ሀሳብ ያላችሁ፣ ለምሳሌ ትልቅ ጂም ስላልገባው ነው የምትሉ፣ ምናልባት normal ውፍረት ለመቀነስ ከሆነ actually ልክ ናችሁ። ትልቅ ጂም መሮጫ ሊኖር ይችላል፣ ብዙ አይነት ማሽኖች ይኖራሉ። እነዛን ለመጠቀም ያክል ትልቅ ጂም ጥሩ ነው። ነገር ግን local gym ውስጥ normally ውፍረት ለመቀነስ ውጭ ላይ መሮጥ ትችላላችሁ። ሌሊት ተነስታችሁ ያንን ነገር ማሳካት ትችላላችሁ። ስለዚህ በሁለቱ አንጻር የምትጠራጠሩ አይነት ሰዎች ካላችሁ ይህንን ለእናንተ የሚሆን አይነት ቪዲዮ ነው። ትልቅ ጂም ውስጥ ስሩ፣ ትንሽ ጂም ውስጥም ስሩ። ዋናው ግን ሞራሉ ነው። ሞራል ከሌላችሁ የትም ብትገቡ መቼም የምታመጡ አይደለም። Even አብዛኞቻችሁን አሁን ለምሳሌ ቪዲዮዎች ላይ ታያላችሁ፣ oil ይጠቀማሉ ሰውነታቸው ውስጥ። ያ ማለት ከሞራል ውድቀት አንጻር ነው። አንዳንዶቹ surgery የሚሰሩ አሉ pack ለማምጣት። ያም ጥረት ካለማድረግና ተስፋ ከመቁረጥ የሚመጣ አይነት ነገር ነው። ስለዚህ ዋናው ሞራል ነው። አብዛኞቻችን የምንጀምርበት የሚገባን ሰዓት ምናልባት የተለያየ ሊሆን ይችላል። በ normal እድሜያችን፣ ማለት መስራት በሚገባን እድሜያችን ሳንሰራ የሆነ ሰዓት ሲያልፍብን የሚቆጨን ምናምን አለ። እና late የሚባል ነገር የለም። በፈለግንበት ጊዜ ብንሰራ ቆንጆ ነገር እናመጣለን። ስለዚህ በተቻለ አቅም ያለን ነገር ተጠቅመን፣ even እኮ የማይመቸን ሰዓት ሊኖር ይችላል። ጂም መሄድ የማንችልበት አይነት አጋጣሚ ሊፈጠር ስለሚችል ያ ማለት የእኛ ሞራል ነው እንጂ፣ ስለዚህ ዋናው ጂሙ አይደለም፣ ዋናው እቃው አይደለም። እቃ ቢኖር ጥሩ ነው፣ ይመከራል። ነገር ግን በተቻለ አቅም እንትን እንበል ማለት ነው። ራሳችንን ሞራላችንን ገንብተን መስራት ለምን እንደምንፈልግ list out አድርገን ያንን consider አድርገን መስራት ነው ያለብን ማለት ነው። በተቻለ አቅም ይሄ ነው ዋናው እንጂ fancy gym ስላለው፣ luxury እቃዎች ስላሉት አይደለም። ይህንን ከግምት ውስጥ አስገብታችሁ በምትሰሩበት ቦታ፣ አቅማችሁ ፈቅዶ በምትሰሩበት ቦታ በተቻላችሁ አቅም ወጥራችሁ መስራት አለባችሁ። ሞራላችሁን ይዛችሁ በደንብ አድርጋችሁ መስራት አለባችሁ። ዋናው ነገር ሞራል ነው እንዳልኳችሁ፣ ይሄ ነው ዋናው። እኔ ደግሞ በቀጣይ አንዳንድ ጂሞችን፣ ለምሳሌ ማወቅ የምትፈልጉት አይነት ጂሞችን በተለያየ አይነት ቦታ እየሄድኩኝ ምን አይነት እቃ እንዳላቸው፣ ምን እንደሚያሟሉ እነሱ ነገሮችን አሳያችኋለሁ። ብዙ የሆነ ትልቅ የሚባሉ ጂሞች አሉ በከተማችን እና እነዛን ለማሳየት እሞክራለሁ። አሁን የተወሰነ ጊዜ ነው የሚወስድብን almost። ከዛ በኋላ እያንዳንዱ ጂም ምን እንደሚመስል ውስጡ፣ ምክንያቱም ሄደን ከምንከፍልና ዝም ብለን idea ሳይኖረን መምረጥ ስለሚከብደን የጂሞቹን አይነት ሁኔታ ምናምን ለማየት እንሞክራለን ማለት ነው። So ዛሬ በጂም ላይ ባለው difference እና እንግዲህ በራሳችን ሞራል concern መሆን እንዳለብን የሚያሳይ አይነት ቪዲዮ ነው። ስለዚህ እዚህ ላይ ሀሳባችሁ ለተዛባባችሁ ሰዎች የሚሆን ቪዲዮ ነው። So በተቻላችሁ አቅም motivation ነገሮችን እያያችሁ motivate የሚያደርጋችሁን ነገር ከጎናችሁ አድርጋችሁ በደንብ ስሩ። ይሄን ይመስላል። አመሰግናለሁ ለዛሬ።